ማን ያወጣኛል? ማን ያድነኛል? ማን ያስመልጠኛል? እያላችሁ ግራ ተጋብታችሁ የተቀመጣችሁ ሰዎች፣ እግዚአብሔር ተዋጊ ነው። ስሙም እግዚአብሔር ነው። በሐዘን መሻገር አይሆንም። በለቅሶ መሻገር አይሆንም። በግራ መጋባት መሻገር አይሆንም። ተስፋ ቆርጣችሁ አትሻገሩ። የብዙ ሰዎች ተስፋ ይለመልማል ይለኛል እግዚአብሔር። በእጅ የማይጨበጥ፣ በአይን የማይታይ ኤሎሄ የሚባል፣ ያህዌ የሚባል በግብፃውያን መንደር ያልተጠበቀ ዘመቻ ማካሄድ ጀመረ። እግዚአብሔር ብቻ ነው ይሄንን ዘመቻ ያካሄደው። እግዚአብሔር ብቻ ነው የዚህ ዘመቻ ባለቤት። ከንጉሱ ቤት እስከ ተራው ሰው ቤት ብኩር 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 ተገደለ። እስራኤላውያን ሲያለቅሱ፣ በእስራኤላውያን ለቅሶና ሐዘን፣ በእስራኤላውያን አንገት መድፋትና ስቃይ ሲደሰቱ የከረሙ ግብፃውያን እንቅልፍ የሚያጡበትና ተስፋ የሚቆርጡበት፣ ወዮ የሚሉበት፣ እንባ የሚያፈሱበት፣ በእስራኤላውያን እግር ላይ መጥቶ የሚደፉበት ያልተጠበቀ ዘመን መጣ። ያለቀሳችሁ ሰዎች አላችሁ። 430 ዓመት አልፏል። የብዙ ሰዎች 430 ዓመት የሚያበቃበት ቀን ዛሬ ነው። አጠገብ ያለውን ሰው ነካ አድርገውና የአንተ 430 ዓመት የሚያበቃበት ቀን ዛሬ ነው። እግዚአብሔር ከላይ መዋጋት ሲጀምር የእስራኤላውያን ሐዘን ወደ ግብፃውያን፣ የእስራኤላውያን ስቃይ ወደ ግብፃውያን፣ የእስራኤላውያን መሸማቀቅ ወደ ግብፃውያን፣ የእስራኤላውያን ላብ ማንጠባጠብ፣ እንባ ማፍሰስ ወደ ግብፃውያን፣ የግብፃውያን ብርና ወርቅ ወደ እስራኤላውያን፣